የአና ማስታወሻ አዶኒስ እንደተረጎመው። አና ትባላለች። ሙሉ ስሟ አና ፍራንክ። አሁን በሕይወት የለችም። በዚህ ዓለም ላይ በስጋ የኖረችው ለ15 ዓመታት ከ9 ወራት ብቻ ነው። በአውሮፓውያኑ አቆጣጠር ከ1929 እስከ 1945 ዓ.ም። በመንፈስ ግን አሁንም አለች፣ ወደፊትም ትኖራለች። በምዕራባውያኑ አቆጣጠር በቅርቡ ባለፈውና በእኛም አቆጣጠር እየተጠናቀቀ ባለው ምዕተ ዓመት የተለያዩ ታላላቅ ሰዎች የተለያዩ ታላላቅ ስራዎችን ለዓለማችን አበርክተው አልፈዋል። እናም ከነኚሁ መሃል የክፍለ ዘመኑ ታላቅ ሰው የሚለውን የማዕረጎች ሁሉ ማዕረግ ሊሰጠው የሚገባውን አንድ ሰው ለመምረጥ አያሌ ባለትላልቅ ገድሎች ሲንጓለሉ ከቆዩ በኋላ እጅግ ጥቂት ሰዎች ብቻ ነጥረው በመለየት ለእጩነት ቀርበዋል። ታዲያ ለዚሁ እጩነት ከቀረቡት ጥቂታን ማለትም አልበርት አንስታይን፣ ሲግመንድ ፍሮይድ፣ ቻርልስ ዳርዊን፣ ሉዊ ፓስተር መሃል አንዲት የ15 ዓመት ልጃገረድ ናት ቢባል ማመን አይቸግርም? እነ አንስታይን እነ ዳርዊን ምን እንደሰሩ ስለምናውቅ ለዚህ አብይ የክብር ደረጃ ቢታጩ ሊገርመን አይችልም ይሆናል። ነገር ግን ይህች ልጃገረድ በምን ተአምር ከነኚህ ሀያላን ግለሰቦች ጎን ልትቆም እንደቻለች የማናችንም ጥያቄ እንደሚሆን እሙን ነው። ለመሆኑ ይህች የ15 ዓመት ልጃገረድ ማን ናት? ምንስ ሰርታ ነው ለክፍለ ዘመኑ ታላቅ ሰውነቷ ለመታጨት የበቃችው? ስሟ ከላይ እንደተጠቀሰው አና ፍራንክ ሲሆን እንደ ጤዛ ብቅ ብላ ክስም ባለችበት በዚህ አጭር የህይወት ቆይታዋ ነው በእድሜ ልክ የትጋት ውጤታቸው ለዚህ ክብር ከታጩት ከነ አንስታይን መደዳ ስሟ ቦታ የያዘው። ከዚህም አጭር ህይወቷ ላይ በመጨረሻዎቹ 2 ዓመታት ማለትም ከ13 ዓመቷ እስከ 15 ዓመቷ በሰራችው ለየት ያለ ስራዋ ነው ለዚህ የበቃችው። አና ፍራንክ የአጭር ህይወቷ ጠርዝ በነበሩት በእነዚህ 2 ዓመታት ውስጥ ምን ጉድ ብትሰራ ነው ዓለማችንን ከለወጡት ጥቂት ልዩ ሰዎች ጎን የክፍለ ዘመኑ ታላቅ ሰው የተሰኘው ክብር ሽሚያ የተሰለፈችው? የሰራችውማ diary ጻፈች። አንድ ታላቅ diary ጻፈች። በቃ ይኸው ነው። Psychoanalysis፣ የ evolution theory፣ የአንትራክስ እና የ rabies ክትባት ወዘተ እና የአንዲት ልጃገረድ diary። እንደ አንዳንዶች አመለካከትማ እንዲያውም የተቀሩት እጩዎች በሕይወት ቢኖሩ ኖሮ በፈቃዳቸው ራሳቸውን ከውድድሩ በማግለል ክብሩን ለአና ፍራንክ ይለቁላት ነበር። ለመሆኑ አና ይህንን የዓለም ሕዝብ የወል ንብረትነት የበቃና እሷንም የክፍለ ዘመኑ እንስት ፈርጥ ሊያሰኛት የቻለ ታላቅ diary ለምን፣ የትና በእንዴት ያለ ሁኔታ ልትጽፈው ቻለች? አና ፍራንክ ከቤተሰቦቿ ጋር አምስተርዳም ሆላንድ ውስጥ ትኖር የነበረች አይሁድ ልጃገረድ ስትሆን እንደ አውሮፓውያኑ አቆጣጠር ከ1938 እስከ 1945 ዓ.ም ናዚዎች በአይሁዶች ላይ ባደረጉት የጅምላ ጭፍጨፋ ካለቁት 6 ሚሊዮን አይሁዶች አንዷ ነች። 1943 ዓ.ም ላይ የናዚ ወታደሮች አምስተርዳም ውስጥ አገር ሰላም ብለው ይኖሩ የነበሩ አይሁዶችን ከየቤታቸው እየለቀሙ ወደ ኦሽዊት እና ወደ ሌሎች የግድያ ጣቢያዎች ማጋዝ ሲጀምሩ የአና ፍራንክ ቤተሰቦች ከግድያው ለማምለጥ ቀደም ብለው አዘጋጅተው ወደ ነበረው አንድ ሚስጥራዊ የመደበቂያ ስፍራ ያመራሉ። ይህ ሚስጥራዊ ቦታ የአና አባት አቶ ፍራንክ የአስመጭነትና ላኪነት ቢዝነሱን ያካሂድበት በነበረ ህንፃ ጣሪያ ላይ የሚገኝ ሲሆን የፎቁ የላይኛው ወለል ኮርኒስ ትልቅ ተዳፋት ካለው የጣሪያው ክዳን ጋር ሲገናኝ በሚፈጥረው ድንኳን መሰል ክፍተት ለጊዜያዊ መጠለያ እንዲሆን አድርጎ የአና አባት ቀደም ብሎ በሚስጥር ያዘጋጀው ነው። የአና ፍራንክ ቤተሰቦች በቁጥር አራት ነበሩ። ማለትም ራሷ አና፣ አባቷ አቶ ፍራንክ፣ እናቷ ኤዲት ፍራንክ እና ታላቅ እህቷ ማርጎት ፍራንክ። በሚስጥራዊው የመደበቂያ ስፍራ ግን የአቶ ፍራንክ የስራ ሸሪክ የነበረ አንድ ሰው ከነ ቤተሰቦቹ ተቀላቅሏቸው ነበር። ይህኛው ቤተሰብ ደግሞ በቁጥር ሶስት ነበር። አባወራው ፑቲ ፋንዳን፣ ባለቤቱ ፔትሮኔላ ፋንዳን እና የ16 ዓመት ወንድ ልጃቸው ፒተር ፋንዳን። ከጥቂት ወራት በኋላ ደግሞ ዱሴል የሚባልና የጥርስ ሕክምና ባለሙያ የነበረ አንድ ሌላ ወዳጃቸው ተቀላቅሏቸው ነበር። ስለዚህ ሞትን ሸሽተው በዚያ ሚስጥራዊ ቦታ ተደብቀው የነበሩት ሰዎች ቁጥር በአጠቃላይ ስምንት ነበሩ ማለት ነው።
የእነዚህ መከረኛ ሰዎች ሕይወት ከምጽዋቱ ለማዳን ሲሉ የራሳቸውን ሕይወት አደጋ ላይ ጥለው የነበሩ ሁለት ጀግና ሆላንዳውያን ነበሩ። አቶ ክሌረር እና ወይዘሪት ሜፔ ይባላሉ። በአቶ ፍራንክ ቢሮ ውስጥ ተቀጥረው ይሰሩ የነበሩ ከመሆናቸውም በላይ የአቶ ፍራንክ የቅርብ ወዳጆች ነበሩ። ከእነዚህ ሁለት ደጋግ ሆላንዳውያን አማካኝነት ነበር አምስተርዳም ከተማ ውስጥ በሚገኘው ሚስጥራዊ ቦታ የተደበቁት ስምንት የአምላክ ፍጡራን ምግባቸውንም ሆነ ሌሎች የሚያስፈልጋቸውን ነገሮች የሚያገኙትና ውጭ እየተካሄደ ስለነበረው ማንኛውም አይነት ነገር information የሚደርሳቸው። በዚያ ክፉ ጊዜ እንኳንስ ለተደበቁ አይሁዶች ቀለብ ሲያመላልስ የተገኘ ይቅርና የተደበቁ አይሁዶች መኖራቸውን እያወቀ ለናዚዎች ሳይጠቁም የቀረ ማንኛውም አውሮፓዊ ድርጊቱ በናዚ ሰዎች ከተደረሰበት የሚጠብቀው ዕጣ ያው የአይሁዶቹ አይነት ነበር። ታዲያ ይህንን አደጋ እያወቁ ነበር ሁለቱ ሆላንዳውያን በገዛ ሕይወታቸው ዋጋ የነአናን ሕይወት ለማዳን ጥረት ያደርጉ የነበረው። ወጣም ወረደ የእነዚህ ሁለት ሰዎች ቀና ጥረትም ሆነ የሚስጥራዊ የመደበቂያ ስፍራ ሚስጥራዊነት በስተመጨረሻው የነአናን ሕይወት በናዚዎች እጅ ከመውደቅ ሊያስጥላቸው አልቻለም ነበር። ለ2 ዓመት ተኩል ያህል እያንዳንዷ ኮሽታ እያስበረገገቻቸውና ከዛሬ ነገ ተያያዝን የሚለውን ስጋት ለአንዲት አፍታ ሳይለያቸው ከኖሩበት ከዚህ ምስጢራዊ የመደበቂያ ቦታቸው በአንድ የተረገመ ቀን በናዚ ወታደሮች እየተጎተቱ ከወጡ በኋላ የሞት ላንቃቸውን ከፍተው የአይሁድ ያለህ እያሉ ወደሚጠባበቁበት የግድያ ጣቢያቸው ተጫኑ። በ1945 ዓ.ም ሁለተኛው የዓለም ጦርነት የተጠናቀቀበት ዓመት ሶስቱ ሀያላን የሚል ስያሜ የተሰጣቸውና ጦራቸውን አዋህደው በሂትለር ላይ የዘመቱት ሩሲያ፣ አሜሪካና እንግሊዝ ናዚዎችን ድል ከነሱ በኋላ በየግድያ ጣቢያዎቹ እየተዘዋወሩ ናዚዎቹ የህብረ ጦሩን በኖርማንዲ በኩል እየገፉ መምጣት ሲረዱ ገድለው ለመጨረስ ጊዜ እንደሌላቸው በማወቅ ጥለዋቸው የሸሹትን በጣት የሚቆጠሩና ስጋቸው አልቆ በአጥንታቸው የቀሩ እጅግ ጥቂት አይሁዶችን ከየሞት ጣቢያው ካሰባሰቡ በኋላ አስፈላጊውን አስቸኳይ እርዳታ በመስጠት ሕይወታቸውን ለማትረፍ ቻሉ። ለዚህ ዳግም ውልደት ከታደሉት ጥቂታን አንዱ የአና አባት አቶ ፍራንክ ነበር። በተረፈ አናን ጨምሮ በመደበቂያ ቦታው የምናውቃቸው የተቀበሩት ሰባት ሰዎች 6 ሚሊዮን ወገኖቻቸው ወደ ወረዱበት እንጦሮንጦስ ከመውረድ አላመለጡም። ታዲያ የኋላ ኋላ ካልቀረላቸው ሞት ብናመልጥ ብለው ለ2 ዓመት ተኩል ያህል ጊዜ ለአንዲት ሰከንድ እንኳን ፀሐይ ሳያያቸው፣ ነፋስ ሳይነፍስባቸው፣ ዝናብ ሳያረጥባቸው ከፍጥረት ሁሉ ተነጥለው በመደበቂያ ቦታቸው ያሳለፉትን ለማመን የሚቸግር ሰቆቃ በየጊዜው ትዘግብበት የነበረ ይህ ጉደኛ diary ዋ ነው። አና ፍራንክን አብረዋት ወደ አፈር ከተመለሱ 6 ሚሊዮን ወገኖቿ መሃል ትንሣኤን አግኝታ እንደገና በምድራችን ላይ ቦግ ብልጭ የምትል አንዲት ባለብሩህ ቀለማት እንስት ኮከብ ለመሆን ያበቃት። ከእያንዳንዱ የግድያ ጣቢያ ከነህይወታቸው ለመገኘት ከታደሉት ጥቂት አይሁዶች ቀድሞ ወደ የነበሩበት ከተማ እንዲመለሱ በተደረገው እንቅስቃሴ አማካኝነት ወደ አምስተርዳም የተመለሰው የአና አባት አቶ ፍራንክ ገና ከመድረሱ ነበር አምስተርዳም ከእንግዲህ ሊኖርባት የሚችልባት ከተማ እንዳልሆነች የተገነዘበው። ወዲያ ወዲህ ባለ ቁጥር የሚያየው ነገር ሁሉ የሚያጭርበት መራር ትዝታ ሊቋቋመው የሚችለው አይነት አልነበረም። እናም አምስተርዳምን ለቆ መሄድ ምንም አማራጭ ያላገኘለት ጉዳይ ነበር። ይህን ከወሰነ በኋላ ለአንዴና ለመጨረሻ ጊዜ የስራ ቦታውንና የመደበቂያ ስፍራው የነበረውን ያንን ሚስጥራዊ ቦታ ለመሰናበት በሄደበት ጊዜ ነበር እነሱ ከተወሰዱ በኋላ ናዚዎቹ ባደረጉት ብርበራ ምስቅልቅሉ በወጣው ክፍል ውስጥ በተዝረከረኩ ወረቀታ ወረቀቶች መሃል እንደ ዘበት ተሸጉጦ የረባ ነገር አይመስል የነበረውን የአናን diary ያገኘው። በጊዜው ብርበራውን ካካሄዱት የናዚ ወታደሮች ዓይን እንዴት ሊያመልጥ እንደቻለ እስከ ዛሬ ድረስ አነጋጋሪ የሆነው ይህ diary እንዲያው በኪነ ጥበቡ ከባለ diary ው አባት እጅ ከገባ በኋላ በ diary ው ይዘት በእጅጉ የተመሰጡ የአቶ ፍራንክ የቅርብ ጓደኞች ባደረጉት ያላሰለሰ ግፊት የአና ማስታወሻ ለመጀመሪያ ጊዜ በ1947 ዓ.ም በደች ቋንቋ ለህትመት በቃ።
ብዙም ሳይቆይ በ1952 ዓ.ም. ቢኤም ዌርት ደብልዴይ በተባለ ጸሐፊ Anna Frank: The Diary of a Young Girl በሚል ርዕስ ወደ እንግሊዝኛ ቋንቋ ተተርጉሞ ከታተመ በኋላ በአጭር ጊዜ ውስጥ ነበር የመላውን ዓለም ቀልብ ለመቆጣጠር የቻለው። የ13 ዓመቷ ልጃገረድ የግል ማስታወሻ የግል መሆኑ ቀረና ተነቦ ተነቦ የማይጠገብ የሕዝብ መጽሐፍ ሆነ። እጅግ ለበርካታ ጊዜ በተደጋጋሚ የመታተም ዕድል ካገኙ ጥቂት መጽሐፍት መሃል በዋነኝነት ተጠቃሽ ሆነ። በመላው ዓለም በበርካታ ቋንቋዎች እየተተረጎመ ለመታተም በቃ። ይህን መጽሐፍ ያላካተተ የመጽሐፍት መደርደሪያ ምሉእ ነው ለማለት አይቻልም ተባለ። ይህ የአና ማስታወሻ Anna Frank: The Diary of a Young Girl በሚል ርዕስ ለመጀመሪያ ጊዜ ለህትመት ከበቃበት ጊዜ ጀምሮ በእያንዳንዱ የድጋሚ ህትመት ላይ እነ ሩዝቬልት ጨምሮ የተለያዩ የዓለማችን ታላላቅ ሰዎች ለመጽሐፉ የመግቢያ ጽሑፍ የሚሆን አስተያየታቸውን ለገሱ። በ1973 ዓ.ም. የአና ማስታወሻ ለ29ኛ ጊዜ በታተመ ጊዜ በመግቢያ ጸሐፊነት የተመረጠው የስቶርም ጀምሰን አስተያየት ነበር። ጄምሰን በአቀራረቡ ለየት ያለና እጅግ በሳልነቱ የማያነጋግር የሆነውን የመግቢያ ጽሑፍ የጀመረው ከዚህ እንደሚከተለው ነበር። በአና ዕድሜ እንደ አና መሆን ልዩ ክስተት ነው። በአንድ በኩል በዕድሜዋ ከሚጠበቅባት እጅግ የላቀ ጨዋነትና ቁጥብነት የነበራት ሲሆን፣ በሌላ በኩል ደግሞ የወደፊት ዕጣ ፋንታዋን በተመለከተ የነበራትን ገደብ የለሽ ራዕይና ታላቅ ሰው የመሆን ፍላጎት ያለአንዳች መሸማቀቅ ለመግለጽ የሚያስችላት እርግጠኝነት የተቸራት ልጃገረድ ነበረች። በእርግጥም diary ዋን ያነበበ ማንም ሰው የአና ራዕይም ሆነ ታላቅ ሰው የመሆን ፍላጎት የተገነባበትን ጠንካራ መሰረት በቀላሉ መገንዘብ ይችላል። ሌላው ሌላው ሁሉ ይቅርና የስነ ጽሑፍ ችሎታዋ አብሯት እንደተፈጠረ ጨርሶ የሚያጠያይቅ አይሆንም። አና ፍራንክ በ15 ዓመት ለጋ ዕድሜዋ የሕይወቷ ምዕራፍ ከተደመደመበት ዕለት ጥቂት ቀደም ብለው በነበሩት ሁለት የጭንቅና የምጥ ዓመታት የጻፈችው ይህ ታሪከኛው diary ዋ በመላው ዓለም የተሰራጨበት ፍጥነትና ስፋት እስከዛሬ ተመሳሳይ ያልተገኘለት አይነት ነው። ከ50 በላይ በሚሆኑ የተለያዩ የዓለም ቋንቋዎች ለመተርጎም የበቃ ሲሆን፣ በእንግሊዝኛ ቋንቋ ብቻ ብዙ ሚሊየን ኮፒዎች በአንባቢያን እጅ ለመግባት ችሏል። ከዚህም በላይ በየኮሌጁ፣ በየዩኒቨርሲቲው፣ በየጥበብ ተቋማቱ ስልጠናቸውን ለሚያገባድዱ ተመራቂዎች የምረቃ ጽሑፍ ተወዳጅ ርዕስ መሆንና የመላው ዓለም ታዋቂ የሥነ ጥበብ ዘርፍ ሀያሲያን ሁሉ ብዕሮቻቸውን አሹለው በቃላት ሻምላ ሲከታከቱበት የኖሩበት ጉዳይ መሆኑ እንዳለ ሆኖ የሲኒማውን የቲያትሩን ዘርፍም በአጭር ጊዜ ውስጥ መቆጣጠር የቻለ ነበር። ስለነበረን ቆይታ ከልብ አመሰግናለሁ። ቀጣይ ክፍልን ይዘን የምንቀርብ ይሆናል። ቻናላችንን subscribe ማድረግዎን አይርሱ።